ሰላም ሰላም ውድ የሽ ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር አለሁላችሁ እግዚአብሔር ይመስገን። እናንተ ጋር ሳምንቱ እንዴት ነበር? ሁሉ ሰላም? እኔ ጋር አለሁላችሁ። ሰሞኑን ጉንፋን የሚባል ይዞኝ እንፍርፍር አድርጎኝ እኔንም አጠፋኝ ማለት ነው። እና ሰላም ናችሁልኝ? ያለሁላችሁ። የፍቅር አሻራ ክፍል 10ን ዛሬ ይዤላችሁ መጥቻለሁ። አስተያየታችሁን አስቀምጡልኝ። አስተያየታችሁ ያበረታኛል፣ የምሰጡኝ comment ያበረታኛል። ከወደዳችሁት በዚህ እንድቀጥል፣ ካልወደዳችሁትም መስተካከል ያለበት ነገር እንድትነግሩኝ እላችኋለሁ። ዛሬ ደግሞ ወደ ክፍል 10 ይዣችሁ እሄዳለሁ ማለት ነው። የፍቅር አሻራ ክፍል 10። አይኔ ትክክል ይሁን አይሁን አላውቅም፣ ብቻ አይኔ የሆነ ነገር አይቷል። አይኔ ትክክል መሆኑን አለመሆኑን ለማወቅ ደግሜ ደጋግሜ ልጁን በትኩረት ማየቱን ቀጠልኩኝ። ማየት የቻልኩት ግን የልጁን ችሎታና ውበት እንጂ ከፊቱ ወንዴ ምንም የተቀየረ ነገር የለም። ልጁ ወንደሰን ነው፣ ግን ከዚህ በፊት እንደዚህ ተወዳጅ እና ውብ መሆኑን ለምን አልገባኝም። ዛሬ በጣም አምሮበታል። ለካ እንደዚህ ዘናጭ ነው። እኔም ዝም ብሎ ደረቅ ነገር መስሎኝ ነበር። እሱ ግን ሁሉንም መሆን ይችላል። እኔ እሱን እንዳየሁት እንዳያውቅ አልፈለግኩም። ቶሎ ብዬ ከቦታው ዞር አልኩኝ። ቤት ገብቼ ስለ ልጁ ብቻ ማሰብ ቀጠልኩኝ። በዚህ መሀል ጓደኛዬ መጣች። ዛሬ ለእሷ ምንም ትኩረት መስጠት አልቻልኩም። እሷ ልክ እንደ በፊቱ ብዙ ነገር ለማውራት ትፈልጋለች። እኔ ግን ምንም ማዳመጥ አልቻልኩም። የሆነ ወሬ አውርታ አውርታ አንቺ ልጅ ዛሬ ምን ሆነሻል አለችኝ። እንዴ ምን ሆንኩኝ? ምንም አልሆንኩም አልኳት። የሆነ ነገር ሆነሻል እንጂ። እንዴት ምንም አልሆንኩም ትይኛለሽ? ባይሆን ዛሬ የልጁን ደብዳቤ ለምን አላነበብሽም አለችኝ። ደብዳቤ መኖሩን አንቺ ግን እንዴት አወቅሽ ብዬ ስጠይቃት አይ ሁሌም አይደል የሚልክልሽ፣ ቆይ እንደውም ለምን እኔ አላየውም ብላ ከደብተር ውስጥ የሆነ ወረቀት አውጥታ ማንበብ ጀመረች። ደብዳቤው እንዲህ ይላል። የአይኔ ብሌን፣ የልቤ መቀመጫ፣ ቀልዴም ቁም ነገሬም የመኖሬ ትርጉም፣ የሴቶች ሁሉ ንግስት ሜሪዬ እንዴት አለሽልኝ? ዛሬ በጣም ደስ ብሎኛል። ምክንያቱም ምን እንደሆነ ማወቅ ትፈልጊያለሽ? አይገርምሽም ሜሪዬ፣ ትላንት በህልሜ ማንም ሰው በሌለበት ውብ ቦታ እኔና አንቺ ብቻችንን ሆነን እቅፍ አድርጌሽ የልብ የልባችንን ስናወራ አይቼ ቀኔ ብሩህ ቀን ሆኖ ነው የዋልኩት። ግን አንድ ነገር ቅር ብሎኛል። ይሄን ሁሉ ሰዓት አቅፍ አድርጌሽ ጉንጬን ሳም ሳታደርጊኝ ትሄጃለሽ ብዬ አልጠበቅኩም ነበር። ሌላ ቀን ስትመጪ ግን ከነ ቅጣቱ ከንፈሬን ሳም አድርገሽኝ ነው የምትሄጂው። ሁሌም እወድሻለሁ ይላል። ለጓደኛ የወሬ ቦታ ያልሰጠሁት እኔ የልጁን ደብዳቤ አፌን ከፍቼ መስማቴ ትንሽ የሚገርም ነገር ነው። በደብዳቤ ብቻ እንደዚህ የልቤን ተረታ መቆጣጠር የቻለው ጀግና ግን ማን ይሆን? ቆይ ቆይ ከዚህ ደብዳቤ በስተጀርባ ወንዴ ይኖር ይሆን? አይ እንዲህ ሊሆን አይችልም። እሱ እንደሆነ ተንኮልና ስድብ እንጂ እንደዚህ የፍቅር ሰው አይደለም። ቆይ ግን ማን ሊሆን ይችላል? ጓደኛ አንቺ ግን ልጁ ምን አይነት ልጅ ቢሆን ነው? እርግጠኛ ነኝ አሁን ተሸንፈሻል። ቆይ ግን ልጁን ወደሽዋል አይደል? አለችኝ። ባክሽ ሰው ሰውን እንዴት በወረቀት መልእክት ብቻ ይወዳል? ወንድ ይሁን ሴት በምን አውቃለሁ? እውነት ለመናገር ደብዳቤውን የሚልከው ሰው የሆነ አስማተኛ ነገር ነው። በቃ የሰውን ልብ መስረቅ ይችላል። ለማፍቀር ግን ቢያንስ ቢያንስ የልጁን ማንነት ማወቅ አለብኝ አልኳት። አንቺ ነሽ እሺ በይ እንጂ ለሱ ምንም አትጨነቂ፣ እሱ በእኔ ላይ ጣይ አለችኝ። ማለት አልገባኝም። አንቺ ልጁን ታውቂዋለሽ ማለት ነው አልኳት። አንቺ ደግሞ እኔ ከአንቺ ጋር አይደል የምውለው፣ እንዴት ልጁን ማወቅ እችላለሁ? እኔ እኮ ጓደኛሽ ስለሆንኩኝ በቻልኩት መጠን መርዳት አለብኝ ብዬ ነው። እንደውም ይቅር የራስሽ ጉዳይ አለችኝ። እሺ እሺ ይቅርታ፣ አንቺ የሆነ መፍትሄ አታጭም፣ የሆነ ነገር ማድረግ አለብሽ አልኳት። በሁለተኛ ቀን ስልኳ ጓደኛዬ ደውላልኝ በጣም ደስ ብሏታል። ዛሬ ደግሞ ምን ተገኘ አልኳት። ምን መሰለሽ ጓደኛዬ ይቀጥላል። በጣም የሚያስቅ ነው። ቀጣይ ክፍሎችም ወደ እናንተ ይደርሳሉ። እስከዛው ግን ከወደዳችሁት ለጓደኞቻችሁ share፣ like፣ subscribe በማድረግ ቤተሰብ እንድትሆኑ አሳስባችኋለሁ። ቀጣይ ክፍሎች ወደ እናንተ የማደርስ ይሆናል። እስከዛው በዚች ዘና እያላችሁ ሰንብቱልኝ። በጣም ነው የምወዳችሁ። ስለምሰጡኝ አስተያየት፣ ስለ ሁሉም ነገር ከልብ አመሰግናለሁ። ሰላማችሁን ያብዛልኝ።